ድንጋዩ ልቤ ጠጣሩ ልቤ መች በቀላሉ ታዛዥ ነበረ።
ማን ነው ስም?
አክሊል አለሙ።
ከየት ከተማ መጣ?
ትውልድ በንሳዳዬ፣ እድገት እዚህ 07 ሐዋሳ።
ሐዋሳ።
አዎ።
ለምን መጣ ወደፊት ለፊት?
ወደፊት ለፊት የመጣሁበት ምክንያት ከማረሚያ ከወጣሁ 14ተኛ ቀኔ ነው።
14 ቀን።
አዎ፣ 14።
ከየት ማረሚያ?
ከሐዋሳ ማረሚያ። ሆሳና ማረሚያ መጥተህ ጠይቀኸኛል። አንተም ሆሳናም ነበርኩ።
እኔ ማረሚያ ቤት መጥቼ ጠይቄያለሁ።
አዎ ጠይቀኛል። እና እናቴ ታለቅስልኝ ነበረ። ለአስራ ምናምን አመት እናት አባቴን አልሰማም። Still ነው እስካሁን ያ ስሜት ከውስጤ አልወጣም። በመጀመሪያ ደረጃ ከመጣሁ ወዲህ እዚህ ራሱ ያጠፋው ጥፋት አለ። ከአንድም ሁለት ተቆጣጣሪ ጋር ተጣልቻለሁ። ትንሽ የአሽሽ ለብዙ አመት ጠቅሜያለሁ። አሽሹን ካቆምኩ የአምስተኛ ስድስተኛ ቀኔ ነው። እዚህ ከመጣሁ ወዲህ ነው ለማቆም እንትን ያልኩት። እና ሰው የሚናገረኝ ሁሉ የሆነ እንትን ነው የሚመስል።
እስር ቤት ታጨስ ነበር?
እስር ቤትም ተጠቅሜያለሁ።
እሺ ቀጥል።
እና ሱሱ ላፊ ስለነበረብኝ እዚህ ከመጣሁ ወዲህ ራሱ ለሶስት ለሁለት ቀን በጣም ረብሽ ነበረ። ትንሽ እንደውም ትላንትና እዚህ ጋር እናት አለች መታ እየጠረኩ ምናምን አሳድግ ያለው ብላ ያለችው እና እሷ ስትናገር እያለቀስኩ ነበር ምስክርነቷን እስኪጨርስ ድረስ። እና ለምንድን ነው ማለቅሰው? ለአስራ ምናምን አመት አንድ ያሏት ብቸኛ ወንድ ልጅ ነው።
ተረትቻለሁ፣ አሸንፊያለሁ፣ ኢየሱስ ላንተ እጄን ሰጥቻለሁ። ዛሬ በፍቅር ተማርኬያለሁ። መቆጥር
እናቴም በጣም ነው የምወዳት። እንደምወዳት እንድታቅብኝ አልፈልግም።
እንደምትወዳት እንድታቀባ አትፈልግም።
አዎ ያው ወጣ ብዬ በሌብነት ነው 12ኛ ክፍል ላይ ነው ትምህርቴን ያቆምኩት። ሐዋሳ ላይ ያው አብዛኛው አኪቴ ተብሎም አያውቀኝ የለም።
ማ?
አኪቴ ተብሎም አያውቀኝ የለም። ብዙ እድሜን በሌብነት ነው ያሳለፍኩት። እና ዛሬ ላይ አሁን ስርቆት አቆሜያለሁ። ያንተን ቻይና ላይ ያየሁት አንዴ ቲቪ ላይ ማረሚያ ቤት እያለሁ ነው። ከወጣው ቀጥታ ወደሱ እሄዳለሁ እያልኩ ነበር። እና ለምንድን ነው ይሄንን የፈለግኩት? በቃ ለውጥን ስለምፈልግ እዛ ያለው እናቴ ለኔ ያለቀሰች በሽተኛ ናት እስካሁን። አሁንም የቤተሰብ ግፊት አለ እዚህ ያመጣኝ ራሴ ነኝ ፈልጌ የመጣሁት አስመዝግቡኝ ብዬ። እና በዚህኛው ዙር ስገባ ስታሰር ያለ ኃጢአቴ ነው የተፈረደብኝ። የሰፈር ልጅ ናት። ሰሞኑን እዚህም እያለው ለምን ትማራለህ? ውስጤ ለምንድን ነው ያለ ኃጢአት ተፈርዶብህ እሷን ማገላት ይለኛል። እና እሷ ላይ ቂሜን መበቀል ፈልጋለሁ። የሰፈር ልጅ ናት፣ አብራኝ የተማረች ናት ያስፈረደችብኝ። የእሷንም ይቅርታ እሷንም ይቅርታ ብዬ ቤተሰቦቼንም ይቅርታ ለመጠየቅ ነው እዚህ ጋር የመጣሁት። አባቴ አለሙ አሳዝኛለሁ፣ በጣም በድያለሁ። ከሚገባው በላይ አንተ እንደምትጠብቀው አልሆንኩልህም። ይቅርታ እንድታደርግልኝ ይቅርታ ጠይቃለሁ አባቴ፣ ከእውነት ከልቤ ነው ለአንዴና ለመጨረሻ ጊዜ። እናቴንም እንደዛው በጣም ነው መወዳት። ሰው አይደለም ሰው እንዲናገራት እንዲያይብኝ አልፈልግም። ግን ውስጤ የወደዳት ውስጤን እንድታቅብኝ አልፈልግም። በዛ የተነሳ አሳዝኛታለሁ። እናቴንም ይቅርታ ጠይቃለሁ። እዚህ ከመጣሁ ወዲህም ያስቀየምኳችሁን የቤተ ክርስቲያኑ አባላት በአጠቃላይ ይቅርታ ጠይቃችኋለሁ። በረከት አንቺንም ይቅርታ ብያለሁ። ያጠፋሁት ሌላ ጥፋትም ያው በሌብነት ዓለም የበደልኳቸው ሁሉንም ይቅርታ ያርጉልኝ። የረገሙኝ ካሉም እርግማኑ ከላይ ላይ እንዲነሳ እፈልጋለሁ።
በኢየሱስ ስም ይነሳል። አሜን። ተነስ።
ረትቻለሁ፣ አሸንፊያለሁ፣ ኢየሱስ ላንተ እጄን ሰጥቻለሁ። ዛሬ በፍቅር ተማርኬያለሁ። መቆጥሬው ጽድቅ የለኝ አስደስቼ ማላውቅ ግን እንዲያው ወዶኝ በምሕረቱ